አሳስበዋል። ሄለን ዮሐንስ።
በመቀለ ከተማ በተካሄደው ህዝባዊ ኮንፈረንስ የህዝብ ሀሳቦች የተንሸራሸሩበትና በሰፊው ውይይት የተካሄደበት ነበር። በተለይ ድርጅቱ በውህደት ላይ የወሰደው አቋምና በቀጣይ ሊኖር የሚችል የትግል አቅጣጫ በተመለከተ ከህዝባዊ ኮንፈረንስ ተሳታፊዎች ጥያቄ የቀረበ ሲሆን፣ የድርጅቱ ሊቀመንበርና የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል ማብራሪያ ሰጥተዋል። ለህዝባዊ ኮንፈረንሱ ከተለያዩ የክልሉ አካባቢዎች የመጡ ተሳታፊዎች ሀሳብ፣ አስተያየትና አመለካከት በትግራይ ህዝብ ጥቅምና ቀጣይ ህልውና ማዕከል ያደረገ አንድ አይነት ሀሳብ መሆኑ አረጋግጠናል ብለዋል ዶክተር ደብረጽዮን።
እታ መድረኽ ህዝባዊ ኮንፈረንስ እያ። ናትኩም መድረኽ እዩ። ናትኩም ሓሳብ፣ ናትኩም ምኽሪ፣ ናትኩም ውሳነ ክንሰምዕ።
ይህ መድረክ ህዝባዊ ኮንፈረንስ ነው። የእናንተ ምክር፣ ሀሳብና ውሳኔ መስማት ተገቢ ነው። ድርጅትና መንግስት ለብቻ መወሰን አይችልም። የእናንተ ሀሳብ ሰምቶ የመጨረሻ አቋም መያዝ ይገባዋል።
ካብ ዝተፈላለየ ቦታ እዩ መፂኡ። እታ ውሳነን እቲ ሓሳብን ግን ዝመሳሰል ጥራሕ እንተይኮነስ ሓደ እዩ። ኣተሓሳስባና ሓደ ምዃኑ ኣብዚ ኣረጋጊፅና ኢና።
ዛሬ የታዘብነው ህዝብ ከተለያየ አካባቢ ቢመጣም ሀሳቡ ግን ተመሳሳይ ብቻ ሳይሆን አንድ ነው። አስተሳሰባችን አንድ መሆኑ አረጋግጠናል። የትግራይ ህዝብ መስማት ብቻ ሳይሆን ትግራይን የሚጠቅም አቋም ይዞ ነው የሚጓዘው። አስቸኳይ ጉባኤ ጠርተናል። በዚህም ህዝባችን የሚለን ውሳኔ እንቀበላለን።
የህዝባዊ ወያነ ሓርነት ትግራይ ህወሓት የአመራሮችና የአባላቶቹ ብቻ ሳይሆን ለመስመሩ ብለው ህይወታቸውን መስዋዕት ያደረጉ ሰማዕታትና አካል ጉዳተኞች መሆኑን የገለጹት ዶክተር ደብረጽዮን በዚህም ማንኛውም ውሳኔ የህዝብ እንጂ የአመራር አይደለም ነው ያሉት።
እዚ ውድብ እዚ፣ እዚ ህወሓት ናይቶም ኣባላቱ ጥራሕ ኣይኮነን። እዚ ውድብ እዚ ናይቶም ስዋኣት እውን እዩ። እዚ ውድብ እዚ ናይቶም ኣካለ ጉድኣት እውን እዩ።
ህወሓት የአባላቱ ብቻ አይደለም። ይህ ድርጅት የሰማዕታቱ፣ የአካል ጉዳተኞች፣ በአጠቃላይ የህዝቡ ነው። ለዚህ መስመር ከጫፍ እስከ ጫፍ ታግለዋል። አመራር አለን፣ አባላት አለን። ለመወሰን አንችልም። ይህ ድርጅት ይፍረስ ወይ ወደዚህ ይግባ ብለን መወሰን አንችልም። ስልጣኑ ከየት እናመጣዋለን? ህጋዊ ስልጣን ግን አለን። ፖለቲካዊ ስልጣን የለንም። ፖለቲካዊ ስልጣን የህዝብ ነው። ይህ ድርጅት የሁሉም ስለሆነ የትግል አጋሮቻችን አደራ አንበላም። መስመር እያላችሁ የምትደጋግሟት እኛም እዛ ላይ ነን።
ሕጋዊ ስልጣን ግን ኣለና እዩ። ፖለቲካዊ ስልጣን የብልናን። ፖለቲካዊ ስልጣን ናይ ህዝቢ እዩ። እዚ ውድብ እዚ ናይ ኩሉ ስለ ዝኾነ።
በመድረኩ በተለይ በህዝቡ ዘንድ የሚነሱ ስጋቶች በሰፊው የተገለጹ ሲሆን፣ ዶክተር ደብረጽዮን በምላሻቸው ትግሉ አሁን በሀሳብ ብቻ የተመሰረተ ሊሆን እንደሚገባ ነው የጠቆሙት። በተመሳሳይም ያሉትን ችግሮች ከመቅረፍ ረገድ ቅደም ተከተል ይዞ እንደሚሰራም ለተሳታፊዎቹ ገልጿል።
ፈተና ተሓጋጊዝካ እዩ።
ፈተና ተጋግዘህ ነው። ሌላ ስራም እንደዚሁም ቅደም ተከተል ይዘን እንጓዝ ብላችኋል። ትክክል ነው። በውስጣችን መስራት ያሉብን ነገሮች በቅድሚያ እንሰራለን። አንድነታችን ለመሸርሸር የሚመጣም እንደዚሁ እንታገለዋለን።
በቀጣይም ወደ ትግራይ ህዝብ ያነጣጠረ ማንኛውም አይነት ጥቃቶች ለማድረስ የሚደረግ እንቅስቃሴ አንቀበልም ያሉት ዶክተር ደብረጽዮን ገብረ ሚካኤል ከህዝቡና ከፌዴራሊስት ኃይሎች ጋር በተደራጀ መልኩ እንደሚታገሉም አስታውቀዋል።
በውህደት ስም የተመሰረተው አዲሱ የብልጽግና ፓርቲና የመደመር እሳቤ ግልጽነት የጎደለውና መርህ የሌለው ነው ሲሉ በዚሁ ህዝባዊ ኮንፈረንስ የተሳተፉ አስተያየት ሰጪዎች ተናግሯል። ክልሉን እየመራ የሚገኘው ህወሓትም ግልጽነትና መርህ በጎደለው ውህደት ላይ የወሰደው አቋም ትክክለኛ በመሆኑ በአቋም ጸንቶ መቀጠል አለበት ሲሉም ተደምጧል። መንገሻ ደርበው።
ህዝባዊ ወያነ ሓርነት ትግራይ ህወሓት በኢህአዴግ ግንባርና አጋር ድርጅቶች ውህደት ግልጽ ፍኖተ ካርታና ፕሮግራም ሳይቀመጥ እንዲሁም የጎራ መደበላለቅ በሚታይበት ፖለቲካዊ ወቅታዊ ሁኔታ ውህደቱ በጥድፊያ መካሄድ የለበትም ማለቱ የሚታወስ ነው። ድርጅቶች ውህደቱን በይፋ ሲፈጽሙም ህወሓት የህዝቤን ፍላጎትና አቋም ሳላዳምጥ የማስተላልፈው ውሳኔ የለም ማለቱም እንዲሁ። በዚህም መሰረት ለ2 ቀናት በተካሄደው ህዝባዊ ኮንፈረንስ የተገኙ የህብረተሰብ ክፍሎች ከመጀመሪያው ያለፉት 27 ዓመታት ጨለማ ነበሩ ከሚሉና አብረው ያጠፉትን ጣታቸውን ወደ ሌላኛው ወገን ከሚቀስሩ ኃይሎች መደመርም ሆነ መዋሃድ የሚያስችል አስተሳሰብና ህዝባዊ መሰረት በሌለው አኳኋን ውህደቱ አያስፈልግም ብለዋል።
ንሶም በይኖም ከም ዝበልዑ ካልኦት ግን ከም ዘይበልዑ ዘምስል ኣካይዳ ነይሩ እዩ ኣብቲ መጀመርያታት።
የህወሓት አመራሮች ብቻቸው እንዳጠፉና ተላልፎ እንዲሰጡ የሚያደርጉ እንቅስቃሴዎች ከመጀመሪያውም ሲነሳ ነበር። ይህ አካሄድ ትክክል እንዳልሆነና በመገንዘብ ህዝቡ መክቶታል። እንዲህ አይነት እውነታና ውሸት የቀላቀለ ፖለቲካ እንቅስቃሴም ልክ አይደለም።
ሓንሳእ ብናይ ወሰን ሓደ ግዜ መንነት እናበሉ
አንዴ በወሰን ሌላ ጊዜ በማንነት እያሉ የትግራይን ህዝብ ለማንበርከክ ሲጥሩ ቆይተዋል። ህዝቡ ስለመከተው ግን ሊሳካ አልቻለም። አሁን ደግሞ መዋሃድ የሚል እንደ አማራጭ አምጥተዋል። ነገር ግን አካሄዳቸው እስካላስተካከሉ ለትግራይ ህዝብ ያስፈልጋል ብዬ አላምንም። ምክንያቱም እነሱ አህዳዊ መንገድ ተከትለው ነው እየሄዱ ያሉት፣ እኛ ደግሞ ፌዴራሊዝም ስርዓት ነው የምንከተለው።
እዚ ኩሉ ብሄር ብሄረሰባት እናተሰደደ ንፁህ ደም እናፈሰሰ ሃማይ እዚ ርእኻ ዕሽሽ ምባል ንፀለእቲ ኣሕልፉ ልህብ እዩ።
የብሔር ብሔረሰቦች ደም እንደ ውሃ እየፈሰሰ አይቶ እንዳላየ መሆን ለሌላ ጠላት አሳልፎ እንደ መስጠት ነው። ለተበደሉ ወግኖ መነሳት እግዚአብሔርም ይደግፈሃል። አሁን ህወሓት ከተበዳዮች ጎን በመሆን ትምክህተኞችን የደመሰሰ ድርጅት በመሆኑ በዚህ መቀጠል ይገባዋል። የንጹሐን ኢትዮጵያውያን ደም በከንቱ እየፈሰሰ ህግና ስርዓት እየፈረሰ ባለበት ሁኔታ በአቋማችሁ ጸንታችሁ መታገል ያስፈልጋል።
ዘሎ ከም ውድብ እቲ ቅዋም ናይ ህዝቢ ትግራይ ቅዋም ምዃኑ ሕዚ እውን ደጊምና ደጋጊምና ኣፍ ልብና መሊእና።
በመደመር ወይም በብልጽግና ፓርቲ ዙሪያ የህወሓት አቋም እንደነዛ እንደከዱን ብትከዱ ኖሮ በጣም ያሳዝን ነበር። ነገር ግን የህዝብ አቋም ማዳመጥ አለብን ብላችሁ በአቋማችሁ በመውጣታችሁ ኮርተንባችኋል።
እንደ ተሳታፊዎቹ ገለጻ ህወሓት ህዝብ የሚያነሳውን የልማትና የመልካም አስተዳደር ጥያቄዎችን እየመለሰ እሱን ከሚመስሉ ህዝባዊና ፌዴራሊስት ኃይሎች ተባብሮ አገርን ማዳን እንደሚገባም ተናግረዋል።
ሽሙ እዮም ሒዞም እምበር ተዋሂዶም ማለት ኣይኮነን። ኣብ ሑፃ ዝተሰረተ መንድቕ እዩ ናታቶም መንድቕ። ኣብ ሑፃ ዝተሰረተ መንድቕ ምንም ክድልድል ኣይኽእልን።
በስም ነው እንጂ ውህደት እያሉ ያሉት በተግባር ይህን አያሳዩም። ይህ ደግሞ በህዝብ እምነት ካልተመሰረተ በአሸዋ ላይ የተሰራ ህንፃ መሰረት እንደማይጸና ሁሉ እነሱም መጨረሻቸው አያምርም። ታዲያ በዚህ ሰዓት እኛ ያሉን ጠላቶችም በእነሱ በኩል እየመጣ ያለው ትምክህትና ድህነት ናቸው። እነዚህ መታገል ይገባናል።
ህዝበይ ኣይከድዕን፣ ኣይከድዕን። ህዝቢ ቀጥ እዩ ዝበለ። ኩሉ ግዜ ድማ ኣብ መገዲ ዝጠልም መራሒ ጥራሕ እዩ።
ህዝብ ድሮም ዛሬም መሪዎቹን አይከዳም። ከታሪክ እንደምንገነዘበው ብዙ ጊዜ በጉዞ መካከል የሚክደው መሪ ነው። ስለዚህ መነሻችሁ ህዝብ ስለሆነ ህጻናት፣ ታዳጊዎች፣ ወጣቶች፣ አርሶ አደር፣ ነጋዴዎች፣ ሴቶችና ሌሎችም በየደረጃው በማደራጀት ዝቅ ብላችሁ እያዳመጣችሁ ስላደጋችሁ ህዝቡ ያምናችኋል። በመሃል አካሄዳችሁን የሚያበላሹ አካላት ስለማይጠፉ ግን መጠንቀቅና ማስተዋል ይኖርባችኋል።
ውይይቱ በቀጣይ እስከ ቀበሌ በመውረድ የሚካሄድ ይሆናል።
በተያያዘ ዜና ተመሰረተ የተባለው የብልጽግና ፓርቲ ህጋዊ ባለመሆኑ የኢትዮጵያ ሕዝብ በምርጫ ድምፁን ከሰጠው ህጋዊ ድርጅት ከኢህአዴግ ጎን በመቆምና መጪው ሀገራዊ ምርጫ እንዲካሄድ መላው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች እንዲሁም የፌዴራሊስት ኃይሎች ግዴታቸውን እንዲወጡ ተሳታፊዎች ጥሪያቸውን አስተላልፏል። ይህ ለ2 ቀናት ሲካሄድ የቆየው የትግራይ ክልል ህዝባዊ ኮንፈረንስ ባለ 9 ነጥብ የአቋም መግለጫ ማውጣት ተጠናቋል። አባደመቀ ተከታትሎታል።
ሀገራዊና ክልላዊ ወቅታዊ ጉዳዮችን ምክክር በማድረግ የመፍትሄ አቅጣጫዎችን ለመወሰን ለ2 ቀናት በመቀለ ሲካሄድ የቆየው ህዝባዊ የውይይት መድረክ ትላንት ተጠናቋል። ትላንት በተጠናቀቀው ህዝባዊ የምክክር መድረክ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጉዳዮች ላይ ውይይት በማድረግ ዘጠኝ ነጥቦችን የያዘ የአቋም መግለጫ አውጥቷል። በህዝባዊ የምክክር መድረኩ የሀገሪቱ ወቅታዊ ሁኔታ አስከፊ ሁኔታ ላይ መድረሱን ተሳታፊዎቹ ባወጡት መግለጫ አመላክተው፣ ህብረ ብሔራዊ የፌዴራሊዝም ስርዓቱና ህገ መንግስቱ ተጥሶ ሀገሪቷ በፖለቲካዊ ጫናና ኃይል እየተመራች እንደምትገኝ በመግለጫቸው አስታውቀዋል። በአሁኑ ሰዓት ስልጣኑን የተቆናጠጠው ኃይልም አድሎ በተሞላበት አኳኋን የሚፈልገው አካል የሚያስርበት፣ የሚያፈናቅልበትና የሚያገልበት ሁኔታዎች ተፈጥረዋል ያለው መግለጫው፣ ብሔር ብሔረሰቦችና ህዝቦች በሰላም እጦት ምክንያት በፍርሃትና በስጋት የሚኖርበት ጊዜ ላይ መድረሳቸውንም አትቷል። ከቀበሌ እስከ ወረዳ፣ ከዞን እስከ ከተማ ተወክለው በተሳተፉ ተወካዮች አማካኝነት ለ2 ቀናት ሲካሄድ የቆየው ህዝባዊ ውይይት የተለያዩ ውሳኔዎችን በማስተላለፍ አቋማቸውን ባወጡት መግለጫ አስታውቋል።
ፈለማ ስራሕ ፈጻሚ ውድብና ህወሓት፣ ቀጺሉ ድማ ማእኸላይ ኮሚቴ ህወሓት፣ ውድብ ህወሓት ናይ ምምራሕ እምበር ናይ ምፍራስ ስልጣን ኣይብልናን ዝብል ዝወሰድዎ ጽኑዕ መርገጺ እናድነቕና።
የህወሓት ስራ አስፈጻሚ ኮሚቴ ህወሓትን የመምራት እንጂ ህወሓትን የማፍረስ ስልጣን የለንም በማለት የወሰደው ጽኑ አቋምን እናደንቃለን። እኛ የዚህ ህዝባዊ ኮንፈረንስ ተሳታፊዎችም የህወሓት አመራሮችን ህወሓትን የማፍረስ ስልጣን እንደሌላቸውና የትግራይ ህዝብ መልእክተኞች እንጂ የማንም ምድራዊ ኃይል ተላላኪ ባለመሆናቸው ህወሓትን የማፍረስም ሆነ የማስቀጠል ጉዳይ የትግራይ ህዝብ ብቻ በመሆኑ በውህደት ስም የትግራይ ህዝብን ያለ መሪ ድርጅት እንዲቀር የሚያደርጉ ትናንት የትግራይ ህዝብ በተባበረ ክንዱ የደመሰሳቸው አድሃሪያንና ጸረ ዲሞክራሲያዊ ስርዓትን ለመመለስ የሚደረግ በመሆኑ የማንቀበለውና የህወሓት አቋም ትክክለኛና የትግራይ ህዝብ አቋምም በመሆኑ ከድርጅታችን ጎን በመቆም የሚያስፈልገውን ለመክፈል ወስነናል።
ደርጊ ዝደምሰሰ ዓሰርተታት ዓመታት ማዕርነት ኩለመዳያዊ ማሕበራዊ ኢኮኖሚ ልምዓት ዘረጋገፀ።
ደርግን የደመሰሰ ስርዓት ለዓመታት እኩልነት፣ ሁሉን አቀፍ ማህበረ ኢኮኖሚያዊ እድገት ያረጋገጠ፣ በየደረጃው ለሚገኙ ምልአተ ህዝብ ተጠቃሚ ያደረገ፣ ብሩህ የህዳሴው ጉዞ ያበሰረ፣ ከ60 ሺህ በላይ ዜጎች መስዋዕትነት ተከፍሎበትና በመቶ ሺዎች አካላቸውን አጉድለው የመጣ የልማታዊና ዲሞክራሲያዊ ስርዓት መስመር ዛሬም ነገም ብቸኛ አማራጭ በመሆኑ በቀጣይነት በጥልቀት እያሳደገ ወደፊት እንደሚራመድ በዙሪያው እንደ ንብ ተሰባስበን በመክበብ ከኛ የሚያስፈልገው ሁሉ ለመፈጸም ወስነናል።
ማእኸላይ ኮሚቴ ህወሓት ሎሚ እውን ካብ ህዝባዊ መትከሉ ፈተኽ እንተይበለ።
በመደመር ስም የተመሰረተው ብልጽግና ፓርቲ የትግራይን ጥቅም የሚጻረር በብዝሃነት ላይ የተመሰረተው ህገ መንግስታዊ ፌዴራላዊ ስርዓታችንን አፍርሶ በመልክዓ ምድራዊ ላይ የተመሰረተ አህዳዊ ስርዓትን ለመመለስ የመጣውን ኋላ ቀር አስተሳሰብ እስከ መጨረሻው እንደምንታገልና የድርጅታችንን የህወሓት ውሳኔ የእኛም ውሳኔ መሆኑን በማመን ተግባራዊ ለማድረግ ወስነናል።
ንሕና ተሳተፍቲ ህዝባዊ ኮንፈረንስ ነባር ኢህወደግ ብጥልመት ብክሕደትን እቲ ናይ ፌደራል መንግስቲ ተቆፃፂሩ ዘሎ ሓይሊ ብዕሊ ኣፍሪስዎ ከም ዘሎ ፈሊጥና ኣለና።
እኛ የዚህ ህዝባዊ ኮንፈረንስ ተሳታፊዎች የፌዴራል መንግስትን ተቆጣጥሮ ያለው ኃይል በክህደት ኢህአዴግን ማፍረሱን አውቀን በብዝሃነት መሰረት ያደረገ ህብረ ብሔራዊ ፌዴራላዊ ኃይሎችና በአጠቃላይ ከሀገራችን ብሔር ብሔረሰቦችና ህዝቦች ጋር ኃይላችንን አሰባስበን በጋራ ክንዳችን ለመታገል ወስነናል።
ኣብ ዝሓለፉ 4 ዓመታት ብፍላይ ድማ ኣብቶም ዝሓለፉ 2 ዓመታት ኣብቲ ኣብ ስልጣን ዘሎ ሓይሊ መሻርኽቱ ዝኾኑ ጠላማትን ጸረ ሰላምን ጸረ ህዝብን ሓይልታት።
ባለፉት 4 ዓመታት በተለይ ባለፉት 2 ዓመታት አሁን በስልጣን ላይ ያለው ኃይልና ግብረ አበሮቹ የሆኑት ከሃዲዎች፣ ጸረ ልማትና ጸረ ህዝብ ኃይሎች ከህዝባችን ጫንቃና በትግራይ ክልል መንግስት እንዲሁም በድርጅቱ ህወሓት ላይ እያደረሱ ያሉት ማቆሚያ የሌለው ጥቃትና ሴራ እንደ ህዝብና መንግስት እንዲሁም ድርጅታችን አንድነታችን አጥብቀን በመታገል ያሴሩትና ያቀዱትን የጥፋት ገመድ በመበጣጠስ አሁንም እንደ ትናንቱ የትግራይ ሰላምና ዋስትና ለማረጋገጥ አንድነታችንን አጥብቀን ወደ ከፍታ ለመውጣት ሁሉንም አይነት አስተዋጽኦና መስዋዕትነት ለመክፈል ወስነናል።
ካብ ማህፀን ትግራይ ተፈጢሮም ብገንዘብ ተዓሲቦም መንነቶም ሸይጦም ብድሑር ከባብያዊን ካልኦት ድሑራት ኣረኣእያታትን ተጎሊቦም ሰላም ትግራይ ምዝራግ።
ከትግራይ ማህፀን ተፈጥረው በገንዘብ ተደልለው ማንነታቸው ሸጠው በኋላ ቀር አካባቢያዊነትና ሌሎች ኋላ ቀር አስተሳሰቦች ተከናንበው የትግራይን ሰላም ለማደፍረስ ከቻሉም ለማፈራረስ የሚንቀሳቀሱትን መልካቸውን እንደ እስስት እየቀያየሩ ግራ ቀኝ ብቅ ጥልቅ በማለት ሁከትና ግርግርን ለመፍጠር የሚዘጋጁትንም ከሃዲዎችና ቅጥረኞች ከእኩይ ተግባራቸው እንዲቆጠቡ፣ ካልሆነ ደግሞ ብሔራዊ ክልላዊ መንግስት ህግና ስርዓትን ለማክበር በሚያደርገው ህጋዊ እርምጃ ሁሉ ከጎኑ ተሰልፈን ድርሻችን ለማበርከት ወስነናል።
ኣብዚ ዓመት ንመበል 45 ዓመት ዝኽበር ምጅማር ብረታዊ ቃልሲ ህዝቢ ትግራይ በዓል 11 ለካቲት ብድሙቕ ጽምብል ንምኽባር።
በያዝነው ዓመት ለ45ኛው የትግራይ ህዝብ የትጥቅ ትግል የየካቲት 11 መታሰቢያ ክብረ በዓል በድምቀት ለማክበር በላቀ ወኔ እየተረባረብን እንገኛለን። ይህ ታሪካዊ በዓላችን ስናከብር በአንድ በኩል ከጥገኛ ኃይሎች የተትረፈረፉ ኃይሎች ቦታ በማግኘታቸው የትግራይ ህዝብ ላይ እያሴሩበት ያለው የጥፋት ገመድ ዞሮ አንገታቸው እንዲያንቃቸው በልማታዊና ዴሞክራሲያዊ መስመራችን ሆነን በመታገል ዘላቂ ሰላምና ልማት አጠናክረን በመውሰድ ዳግመኛ ታሪክ የምንሰራበት ዓመት እንዲሆን ቃላችን የምናድስበት፣ በሌላ በኩል የትግራይ ህዝብን ከድህነትና ከኋላ ቀርነት ለማውጣት የመልካም አስተዳደር ችግሮችን በመፍታት የወጣቶችና ሴቶች ተጠቃሚነት ለማረጋገጥ ድርጅታችንና የትግራይ ብሔራዊ ክልላዊ መንግስት የጀመሯቸው ተስፋ የሚያጭሩ ስራዎች በሚደረገው ርብርብ በልማታዊ ሰራዊት አደረጃጀት ለማልማትና ለመመከት ከኛ የሚጠበቀው ሁሉንም ለመፈጸም ወስነናል።
ሰላም ህዝብታት ትግራይን ኤርትራን ናብ ንቡር ክምለስ ምግባር ናይ ክልቲኦም ህዝብታት ረብሓ ከም ዘረጋግጽ ኣሚንና ኣለና።
የትግራይና የኤርትራ ህዝቦች ሰላም ቀድሞ ወደ ነበረው እንዲመለስ በማድረግ የሁለቱም ህዝቦች ጥቅም እንዲረጋገጥ እምነታችን ነው። በመሆኑም ሰላማችንን ለማረጋገጥ በሚበጅ መንገድ በተሳካና በተካነና ትዕግስት በተሞላበት ሁኔታ እየፈጸምን እንገኛለን። የሁለቱ ሀገራት ህዝቦች ወንድማማችነት በተጀመረው ግንኙነት ተጠናክሮ እንዲቀጥል ከኛ የሚጠበቀው ሁሉ ለመፈጸም ዝግጁ ነን።
በቲ ተጀሚሩ ዘሎ ርክብ ተጠናኺሩ ክቕጽል ከም ህዝቢ ትግራይ ካባና ዝግበር ኩሉ ንምፍጻም ወሲንና ኣለና።
በመጨረሻም በሀገሪቱ በህብረ ብሔራዊ የፌዴራሊዝም ስርዓቱና በህገ መንግስቱ የተጋረጡት ሁለንተናዊ አደጋዎች ለመታደግ ሁሉም ብሔር ብሔረሰቦችና ህዝቦች እንዲሁም የፌዴራል ኃይሎች የበኩላቸውን ድርሻ ሊወጡ እንደሚገባም በህዝባዊ ኮንፈረንሱ የተሳተፉ ተወካዮች ባወጡት መግለጫ ጥሪ አቅርበዋል።
ኣብ መወዳእታ ብሔር ብሔረሰባትን ህዝብታትን ኢትዮጵያ ክስካዕ መወዳእታ 2012 ዓመተ ምህረት ንክመርሖም ድምፆም ዝሃብዎ ኢህኣደግ ጸረ ዲሞክራሲያዊ ኣገባብ ፈሪሱ ኣሎ።
የኢትዮጵያ ብሔር ብሔረሰቦችና ህዝቦች እስከ 2012 ዓመተ ምህረት እንዲመራቸው ድምጽ የሰጡት ኢህአዴግን በጸረ ዲሞክራሲያዊ ኃይሎች ፈርሷል። ድርጅታችን ህወሓት ግን ህዝብ የሰጠው አደራና ቃሉን አክብሮ የልማታዊና ዲሞክራሲያዊ መስመሩን አጥብቆ በመያዝ እየቀጠለ ይገኛል። ስለሆነም አሁን ተመሰረተ የሚባለው አዲስ ፓርቲ ህጋዊ ባለመሆኑ በህጋዊ መንገድ ከቆመው ድርጅታችን ጎን ሊቆሙና ህጋዊ ምርጫ እንዲካሄድ መላው የኢትዮጵያ ብሔር ብሔረሰቦችና ህዝቦች እንዲሁም የፌዴራሊስት ኃይሎች ታሪካዊ ግዴታቸውን እንዲወጡ እየጠየቅን የትግራይ ህዝብም ከጎናችሁ ሆኖ የቻለውን ሁሉ እንደሚያደርግ ወስነናል።
ከታህሳስ 18 እስከ 19 2012 ዓ.ም ሲካሄድ ቆይቶ በተጠናቀቀው ህዝባዊ የውይይት መድረክ ከ1500 በላይ ተሳታፊዎች የተሳተፉበት ሲሆን በምክክሩም ወጣቶች፣ ሴቶች፣ ምሁራን፣ የመንግስት ሰራተኞች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ነጋዴና ባለሀብቶች፣ የሲቪክ ማህበራት ተወካዮች እንዲሁም ከሌሎች ብሔር ብሔረሰቦችና ህዝቦች የተወከሉ አካላትና ሌሎች ተጋባዥ እንግዶች ተሳትፈውበታል። በቀጣይም ውይይቱ እስከ ቀበሌ ድረስ ወርዶ ምልአተ ህዝቡ ይሳተፍበታል ተብሎ የሚጠበቅ ሲሆን በቅርቡም የህወሓት አስቸኳይ ጉባኤ ተጠርቶ በጉዳዩ ላይ ምክክር በማድረግ ውሳኔ ይተላለፍበታል ተብሎ እንደሚጠበቅም ለማወቅ ተችሏል።
To hold free and democratic elections, which are a prerequisite for true democracy. The leadership of Ethiopia and its political platform must be decided by Ethiopian people and the Ethiopian people alone.
በእርግጠኝነት ይካሄዳል። ብቸኛው የስልጣን ሽግግር የስልጣን ህጋዊነት ወይም legitimacy መምጣት ያለበት ከምርጫ እንደሆነ ተስማምተን ስናበቃ ህገ መንግስትም አለን፣ ህግም አለን። በዛ ላይ ማሻሻያ እያደረግን ነውና ህገ መንግስቱ ባስቀመጠበት ጊዜ እነዚህን ተግባሮች መከወን አለብን። እና ይህን ኃላፊነት በጣም የምር ነው የምንወስደው እና የጊዜ መጣበብ ይኖራሉ። አዎ፣ ግን ያንን የጊዜ መጣበብ quality ውን ማለት ወይም እውነተኝነቱን ችግር እንዳይፈጥርበት የምናደርጋቸው ጥንቃቄዎች ይኖራሉ ማለት ነው።
እንደ ድሮው አስበው ምርጫ እንሰርቃለን፣ እናጭበረብራለን ካሉ አይችሉትም። ምክንያቱም የመስረቅ የቺት የማድረግ አቅሙ በጣም ተመናምኗል የገዢው ፓርቲ። ስለዚህ እንደ አምባገነናዊ ጊዜ ምርጫ በጣም አቅልለው ሊያዩት አይገባም።
የህወሓት ውሳኔ፣ የአብይ ውሳኔ፣ የደመቀ ውሳኔ፣ የብርሃኑ ነጋ ውሳኔ፣ የልደት ውሳኔ፣ የማን አብርሃ ደስታ፣ ኪዳነ አመነ ውሳኔ አይደለም። ምርጫ ህገ መንግስት ያስቀምጠው ነገር አለ። የህዝብ ነው ምርጫ። ምርጫ የምናደርገው ለማን ነው ነው? ምርጫ የህዝብ መብት ነው። ህገ መንግስቱ የተቀመጠ ህዝብ ከጠላህስ፣ በቃ ከሰለቸውስ?
ዜናዎቻችን እንደቀጠሉ ናቸው ተመልካቾቻችን። ህብረ ብሔራዊ የፌዴራሊዝም ስርዓቱ ለማፍረስ ሲባል ኢህአዴግን አፍርሶ አዲስ ፓርቲ የተመሰረተበት ሂደት ህዝባዊ ይሁንታ ያላገኘና ህጋዊነት የሌለው ነው ሲሉ የፌዴራሊስት ኃይሎች ፎረም አመራሮች ገለጹ። ፎረሙ ከተቋቋመ ጊዜ ጀምሮ አደጋ ላይ የወደቀውን ህብረ ብሔራዊ የፌዴራሊዝም ስርዓቱና ህገ መንግስቱን ለመታደግ ከህዝብ ጋር ሆነው እንደሚታገሉ በሰጡት ጋዜጣዊ መግለጫ አስታውቀዋል። ሰለሞን ንጉስ ተከታትሎታል።
በኢትዮጵያ ከቅርብ ጊዜያት ወዲህ ህገ መንግስታዊ ጥሰት፣ የህግ የበላይነት አለመከበር፣ ማንነት መሰረት ያደረገ ጥቃት፣ የፍትህ እጦትና አለመረጋጋት እየተበራከተ በመምጣቱ በሚሊዮኖች እየተፈናቀሉ የሺዎች ደግሞ ህይወት እንደ ቀላል ሊያልፍ ችሏል። ለዚህም የሀገሪቱ የህልውና ጉዳይ ጥያቄው ስለመውደቁ በተለያዩ ጊዜያት ሲገለጽ ቆይቷል። የኢትዮጵያ ብሔር ብሔረሰቦችና ህዝቦች በጋራ ፈቃድና ይሁንታ የጸደቀው ህገ መንግስት በተለያዩ ጊዜያት እየተጣሰና የፌዴራሊዝም ስርዓቱ አደጋ ውስጥ በመውደቁ ያሳሰባቸው የፌዴራሊስት ኃይሎችና የፖለቲካ ፓርቲዎች በጋራ የተለያዩ የውይይት መድረክ በመፍጠር ስርዓቱን የመታደግ ኃላፊነት በመውሰድ እየሰሩ ይገኛሉ። ለዚህም እንደ ማሳያ ለተከታታይ ሁለት ጊዜ በመቀለ ከተማ የተካሄደው የውይይት መድረክ አንዱ ነው። በተለይም ለሁለተኛ ጊዜ የተካሄደው ህገ መንግስቱና ህብረ ብሔራዊ የፌዴራሊዝም ስርዓቱ የማዳን ሀገራዊ መድረክ ከተለያዩ የሀገሪቱ ክፍሎች የተውጣጡ ከ50 በላይ የፖለቲካ ፓርቲዎች በሀገሪቱ ወቅታዊና ሀገራዊ ጉዳይ በመምከር ስርዓቱን ለመታደግ የፌዴራሊስት ኃይሎች ፎረም መቋቋሙ ይታወሳል። ፎረሙ ከተቋቋመ ጀምሮ ሁሉም የማህበረሰብ ክፍል በማወያየት አደጋ ላይ የወደቀውን ህብረ ብሔራዊ ፌዴራሊዝም ስርዓትን ለመታደግ ከህዝቡ ጋር ሆኖ እየሰራ ስለመሆኑ በዛሬው ዕለት በሰጠው ጋዜጣዊ መግለጫ አሳውቋል።
ፌዴራሊስት ኃይሎች ፎረም የምንሰራው የምንታገለው ግለሰብን አይደለም። የምንሰራው የምንታገለው በአመለካከት የህዝባችንን ፍላጎት ለማቀናጀት ነው። አመለካከቱ ምንድነው? በአመለካከት እንጂ በመሳሪያ አይደለም እኛ የምንሰራው። በአመለካከት ህዝባችን ፌዴራሊስት ኃይሉን ይመርጣል ወይስ አንድነትን ይመርጣል የሚለውን አንድ አማራጭ ሆነን ለመቅረብ ነው። እኛ የምንጠላው አህዳዊነት፣ እኔ ኦሮሞ ነኝ። ለ150 ዓመት ነጻነትን ያሳጣው ይሄ አህዳዊነት የሚባል ነው እንጂ ፌዴራሊዝም ማለት በትክክለኛው ማንነቴ ተከብሮ አንድነት ማለት ነው። እኔ አማራውን ሲያከብር አማራው ኦሮሞውን ያከብራል። እኔ ትግሬውን ሳከብር ትግሬ ኦሮሞውን ያከብራል ወይም ደቡቡን ያከብራል። ያ ማለት አንድነትን ያመጣል ማለት ነው።
ከ20 ዓመታት በላይ የኢትዮጵያ ብሔር ብሔረሰቦችና ህዝቦች በጋራ በፖለቲካው፣ በማህበራዊና በኢኮኖሚ አመርቂ ውጤት እየተመዘገበበት ቢሆንም ቅሉ ከቅርብ ጊዜያት ወዲህ ግን ህገ መንግስት የጣሰ፣ የህግ የበላይነት እየተሸረሸረ፣ ዜጎች ተንቀሳቅሰው የመስራት ህገ መንግስታዊ መብታቸው ተነፍገው ሀገሪቱ መንታ መንገድ ላይ እየዋለለች እንደምትገኝ ነው የተገለጸው።
እኛ እንደ ኢትዮጵያውያን የመኖር መብት አለ። አንዳንድ ከአካባቢ አካባቢ የማሳደድ የህገ መንግስት አለማክበር ነው። መንግስት እያለ እንዴት ሊሆን ይችላል? ስለዚህ ይህንን ለማዳን ተነስተን እየታገልን ነው።
ህብረ ብሔራዊ የፌዴራሊዝም ስርዓትን ለማፍረስ ኢህአዴግን አፍርሶ አዲስ ፓርቲ የተመሰረተበት ሂደትም ህገ መንግስታዊ አካሄድ ያልተከተለና የህዝብ ይሁንታ ያላገኘ የስልጣን ውርስ መሆኑ አመላክተዋል።
የኢትዮጵያ ብሔር ብሔረሰቦች ባሳለፍነው የምርጫ ሂደት የአብዮታዊ ዲሞክራሲያዊ የፖለቲካ ፍልስፍናን ወይም ደግሞ የኢህአዴግ ፕሮግራምን መነሻ በማድረግ ለኢትዮጵያ ሕዝብ ተመራጭም በመሆን የመንግስትነት ስልጣንም ይዞ ሲንቀሳቀስ የነበረ አካል ከህዝብ ያገኘውን የኮንትራት ጊዜ ሳይጨርስ፣ የኢትዮጵያን ሕዝብም ይሁንታ ሳይጠይቅ የፖለቲካ ስርዓቱን በመቀየር፣ የስልጣን ጊዜውንም ባጭሩ በማቋረጥ አዲስ የፖለቲካ መስመርን በመያዝ የስልጣን ውርስም በማካሄድ እንቅስቃሴ እያደረገ ይገኛል። ይህ እንቅስቃሴ ከጅምሩም ቢሆን ህገ መንግስታዊ የሆነ የአሰራር ስርዓትና የህግ ድንጋጌን የሚጣረስ ነው።
ፎረሙ ቀጣይ ሀገራዊ ምርጫ በህገ መንግስቱ ሰሌዳ መሰረት እንዲካሄድ፣ ህብረ ብሔራዊ የፌዴራሊዝም ስርዓቱ ተጠናክሮ እንዲቀጥልና በሀገሪቱ ህግና ህገ መንግስት እንዲከበር፣ ከህብረ ብሔራዊ ፌዴራሊዝም ወደ አህዳዊነት፣ ከፓርላመንታሪ ስርዓት ወደ ፕሬዚደንሻል ስርዓት ለመሄድ እየተደረገ ያለውን እንቅስቃሴ በጽኑ እንደሚታገሉት ነው በሰጡት ጋዜጣዊ መግለጫ ያሳወቁት።
ከዚህ ጉዳይ ሳንወጣ የኢህአዴግ ብሔራዊ ድርጅቶች ህዝባቸውን ሳያማክሩ በፈቃዳቸው ሲከስሙ፣ ህወሓት ግን በየደረጃው ህዝቤን አማክራለሁ ብሎ ራሱን ላለማክሰም መወሰኑ ህዝባዊነቱ ያሳየበት እንደሆነም ተናግሯል። ስርዓቱ በትግልና በመስዋዕትነት የመጣ በመሆኑ ለማስቀጠል በጽኑ እንደሚታገል የትግራይ ህዝብ ያሳየው ቁርጠኝነትም የሚደነቅ ነው ሲሉ ተደምጧል። ሰውን ንጉስ።
የህወሓት አጋር ድርጅቶች ራሳቸውን ሲያፈርሱ አባላቸውና ህዝባቸው ተወያይቶ መወሰን ይቅርና ጉባኤያቸው ራሱ በአግባቡ ውሳኔ ሳያሳርፍ ነው የፈረሱት። የህግ ጥሰትም አለ የምንለው እሱ ነው። ህገ መንግስቱም አልተከበረም የምንለው አንዱ መነሻችን እሱ ነው። ድርጅቱንም ደግሞ የትግራይ ህዝብ ይመራኛል፣ ያስተዳድረኛል፣ የሰላም የልማት ተጠቃሚ ያደርገኛል ብሎም ስለመረጠው እንደዚህ አይነት ውሳኔዎችን መላው ህዝቤ ማወቅ መቻል አለበት፣ መወሰን መቻል አለበት። የድርጅቱ አባላት ይሁንታቸውን፣ መልካም ፈቃዳቸውን ሊያሳዩ ይገባል። ከዛም የድርጅቱ ጉባኤ ውሳኔ ማሳረፍ መቻል አለበት የሚሉ የአሰራር ስርዓቶችን ተከትሎ ውይይቱን ለህዝብ ግልጽ አድርጓል። ከዚህ አኳያ የህወሓትን ጽኑ የሆነ ህግ እንዲከበር የትግል ፍላጎትን ማሳያ ነው።
ትላንትና በህዝቡ ኮንፈረንስ የትግራይ ህዝቡ የወሰነውን ውሳኔ ሰምተነዋል። ወደ አህዳዊ መግባት አንፈልግም ብሎ ወሰኑ። ሌሎቹን ህዝቡን ውይይት ሳይደረግ ምሁራን፣ የሀገር ሽማግሌዎች፣ የሃይማኖት መሪዎች፣ ነጋዴዎች ወዘተ ውይይት ሳይደረግ ያው በላይኛው ፓርቲውን ወስኖ መግባት። አንዳንድ ክልሎች እኮ ፓርቲ ነው ማነው አመራር ነው እንጂ የወሰኑት ህዝቡ አልተቀበለም። በኋላ በምርጫው ውጤቱን ልናይ እንችላለን። እንደዚህ አይነት ነገር ህገ መንግስት በምኑ ላይ ነው ማለት ነው።
ወደ ቀሪ ጉዳዮቻችን ስናልፍ በሀገሪቱ በሚገኙ ከፍተኛ የትምህርት ተቋማት ተማሪዎች ላይ እየተፈጠረ ያለው ችግር አሳሳቢ ደረጃ ላይ መድረሱ ተገለጸ። በድሬዳዋ ዩኒቨርሲቲ የአንድ ተማሪ ሕይወት ማለፉን ተከትሎ ዩኒቨርሲቲው ተማሪዎችን ወደ ቤተሰቦቻቸው እንዲመለሱ መወሰኑን አስታውቋል። የቢቢሲን ዘገባ ብርቱካን ጌታ ተመልክተዋለች።
በሀገሪቱ በተፈጠረው የፖለቲካ ቀውስ ሳቢያ በተለያዩ የሀገሪቱ የከፍተኛ ትምህርት ተቋማት የሚማሩ ተማሪዎች ላይ እየደረሰ ያለው አሰቃቂ ጉዳት አነጋጋሪና አስቸጋሪ ሆኖ ቀጥሏል። ከሰሞኑ በድሬዳዋ ዩኒቨርሲቲ ማንነታቸው ባልታወቁ አካላት የአንድ ተማሪ ሕይወት ማለፉም ለዚህ ማሳያ ነው። በዚህ ምክንያትም የዩኒቨርሲቲው ምክትል ፕሬዚዳንት ረዳት ፕሮፌሰር አባያ እንዳሉት ከሀገሪቱ የፖለቲካ ሁኔታና ከግቢ ውጭ ባሉ የፖለቲካ እንቅስቃሴዎች ምንም የማያውቁ ተማሪዎች ሕይወታቸውን እንዳያጡ በማሰብ ላልተወሰነ ጊዜ ተማሪዎቹ ወደ ቤተሰቦቻቸው እንዲመለሱ መወሰናቸውን ለቢቢሲ ገልጸዋል። ካሁን በፊት የከፍተኛ ትምህርት ተቋማት ተማሪዎች ወደ ትምህርት ገበታቸው ተመልሰው ትምህርታቸውን እንዲከታተሉና በፌዴራል ፖሊስ ሙሉ ጥበቃ እንዲደረግላቸው መገለጹ ይታወሳል። ነገር ግን ይላሉ በርካቶች፣ አሁን ላይ በተለያዩ የሀገሪቱ አንዳንድ ዩኒቨርሲቲዎች እየታየ ያለው የተማሪዎች ሕይወት ማለፍ እንዲሁም የዩኒቨርሲቲዎች ቁሳቁስ መውደም እየተበራከተ መጥቷል። ከዚህ ጋር ተያይዞ ከዚህ በፊት ትምህርታቸውን አቋርጠው ወደ ቤተሰቦቻቸው የሄዱ ተማሪዎችን ወደ ትምህርት ገበታቸው ተመልሰው ትምህርታቸውን እንዲከታተሉና የመማር ማስተማር ሂደቱን ተከትሎ ዩኒቨርሲቲዎች ስርዓት ባለው መንገድ እንደሚጀምሩ የሳይንስና የከፍተኛ ትምህርት ተቋማት ሚኒስቴር ለቢቢሲ መናገራቸው ይታወሳል።
የትምህርት ሚኒስትሩ ዶክተር ጥላዬ ጌጤ የስራ መልቀቂያ ደብዳቤ አቅርበው ጥያቄያቸው ምላሽ ማግኘቱን ከሸገር ኤፍኤም 102.1 ጋር ባደረጉት ቆይታ ገልጿል። ሚኒስትሩ የስራ መልቀቂያ ደብዳቤውን ያስገቡት በራሳቸው ፍላጎት መሆኑን ገልጸው ምላሽ ስለተሰጣቸውም ደስተኛ መሆናቸውን ተናግረዋል። ይህንን በማስመልከት የዝግጅት ክፍላችን ከሚኒስትሩ ጋር ባደረገው የስልክ ቆይታ ጉዳዩ እውነት መሆኑና የስራ መልቀቂያቸው ተቀባይነት ማግኘቱ ነግረውናል። ከሰሞኑን የኢፌዴሪ ጤና ጥበቃ ሚኒስትር ዶክተር አሚር አማን በፍቃዳቸው የስራ መልቀቂያ አስገብተው መልቀቃቸው እና ተቀባይነት ማግኘቱ የሚታወስ ነው። በታላቁ የህዳሴ ግድብ የውሃ ሙላልና አለቃቀቅ በተመለከተ የተፋሰሱ ሀገራት በአራት ዙር ውይይቶች ለመፍታት በተስማሙት መሰረት ኢትዮጵያ፣ ግብጽና ሱዳን የመጨረሻው ቀጠሮ በአዲስ አበባ ቀጠሮ ይዟል። በውጭ የሚኖሩ 52 ኢትዮጵያውያን ምሁራን የህዳሴ ግድቡ ውይይት በአግባቡ እየተመራ አይደለም ማለታቸው የሚታወስ ነው። ታደሰ ልጅ አለም ተከታዩን ጥንቅር አዘጋጅተዋል።
ኢትዮጵያ፣ ግብጽና ሱዳን በታላቁ የህዳሴ ግድብ የውሃ ሞላና አለቃቀቅን በተመለከተ አለመግባባታቸውን በአራት ዙር ውይይቶች ለመፍታት በተስማሙበት መሰረት የመጨረሻው ዙር ውይይት በጥር ወር መጀመሪያ በአዲስ አበባ ለማካሄድ ቀጠሮ ይዘዋል። የህዳሴ ግድቡ ድርድር የሚከታተሉ የኢትዮጵያ ወገን ከፍተኛ ኃላፊ በሶስት ሀገሮች መካከል ሲደረግ በቆየው የቴክኒክ ውይይት ስምምነት ላይ መድረስ ይቻል የነበር ቢሆንም በግብጽ በኩል ጉዳይ ፖለቲካዊ አቋም የተደረሰበት በመሆኑ በመጨረሻው ውይይት ስምምነት በፊርማ ይጠናቀቃል የሚል እምነት እንደሌላቸው ገልጸዋል። በሱዳን የነበረው ውይይት አስመልክቶ ሰሞኑን ለጋዜጠኞች መግለጫ ሰጥተው የነበሩት የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ስለሺ በቀለ ግብጾች በቀጣይ የአዲስ አበባ ውይይት ለስምምነት የቀረበ ሀሳብ ይዘው ሊመጡ እንደሚችሉ ተስፋ ቢኖራቸውም ወደ ስምምነት ፊርማ ግን ይገባሉ ለማለት እንደሚቸገሩ ገልጸዋል። የስምምነት ፊርማ ሳይኖረው እንደተሰማው ገልጸው ለህዝባቸው የህዳሴ ግድብ በግብጽ ላይ ጉዳት እንደሚያደርስ ማስረዳት ሊመርጡ የሚችሉበት የስምምነት ፊርማ ጉዳት ለፖለቲካ ፍጆታ ክፍት ሆኖ እንዳይቀር ሊያደርጉ እንደሚችሉ ተናግረዋል። ይህ ካልሆነ የሚቀረው አማራጭ አንቀጽ 10ን በማንሳት ሶስተኛ አሸማጋይ እንዲገባ ለማድረግ እንደሚንቀሳቀሱ የጠቆሙት ሚኒስትሩ ይህ ሊሆን የሚችለው ግን በሶስቱም አገሮች ስምምነት ሲወሰን ብቻ እንደሆነ ጠቁመዋል። ከዚህ በፊት አሜሪካና ወርልድ ባንክ በአደራዳሪነት የከፈሉበት የሶስትዮሽ ድርድር በካይሮ፣ በዋሽንግተን እና በካርቱም የተካሄዱ ሲሆን እስካሁን ግን የተደራደሩበት ዝርዝር ሁኔታ እና የደረሱበት ስምምነት በግልጽ ይፋ እንዳልሆነ የተለያዩ ምሁራን መግለጻቸው ይታወሳል። በውጭ የሚኖሩ 52 ኢትዮጵያውያን ምሁራን የህዳሴ ግድብ ውይይት በአግባቡ እየተመራ አይደለም ማለታቸው ይታወቃል።
የኦሮሞ ሚዲያ ኔትወርክ ስራ አስኪያጅ የሆነው አክቲቪስት ጃዋር መሐመድ ኦሮሞ ፌዴራሊስት ኮንግረስ ኦፌኮ መቀላቀሉን የፓርቲው ሊቀመንበር ፕሮፌሰር መረራ ጉዲና ለቢቢሲ ገልጿል። ጃዋር ፓርቲያቸው እንደተቀላቀለ ከቢሮአቸው መረጃ የተሰጣቸው ትናንት እንደሆነ የሚናገሩት ፕሮፌሰር መረራ ኦፌኮ እገባለሁ ብሎ ለቢሮአቸው ነግሯል ብሏል። ከ3 ወይም ከ4 ቀናት በፊት ፕሮፌሰር መረራ ባሉበት የፓርቲያቸው ጽህፈት ቤት መጎብኘቱንም ገልጿል። ቢቢሲ የኦሮሞ ፌዴራሊስት ኮንግረስ የጃዋርን አባል የመሆን ጥያቄ ተቀብሎ እንደሆነም ለፕሮፌሰር መረራ ጥያቄ አቅርቦላቸው በሰጡት ምላሽ ማንም ኢትዮጵያዊ የኛ አባል ሊሆን ይችላል፣ የምንከለክልበት የተለየ መንገድ የለም ብሏል። በህዝብ ላይ ወንጀል የሰራ እስካልሆነ ድረስ በማለት መልሷል። ጀዋር መሐመድ ባለፈው ጥቅምት ወር ላይ በመንግስት ተመድበውለት የነበሩ ጥበቃዎች እኔ ሳላውቅ ለማንሳት ሙከራ ተደርጓል በሚል በማህበራዊ ሚዲያ ላይ መልእክት ካሰፈረ በኋላ የተፈጠረው ውዝግብና አለመረጋጋት ተከትሎ ነበር ለምርጫ እንደሚወዳደር ፍንጭ የሰጠው። ወደ ፖለቲካው ለመግባት መወሰኑን ተከትሎ የአሜሪካ ዜግነቱን መሰረዝ የሚያስችለውን ሂደት በቶሎ እንደሚጀምር ጃዋር በተደጋጋሚ በተለያዩ ቃለ ምልልሶቹ ጠቅሶ እንደነበር የሚታወስ ነው ሲል የዘገበው ቢቢሲ ነው። በመጨረሻም ወደ ችሎት ዘገባ እናልፋለን። ዛሬ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሙስና ጉዳይ ወንጀል ችሎት በመረጃና ደህንነት የነበሩት ተከሳሾች ላይ በቀጣይ የምስክሮች አቀራረብ ትዕዛዝ ለመስጠት ታህሳስ 27 2012 ዓ.ም ተለዋጭ ቀጠሮ ተሰጥቷል። ፖሊስ 34 ምስክሮች በአድራሻቸው ሊያገኛቸው እንዳልቻለ ሲገልጽ፣ አቃቢ ሕግ በራሴ ጥረት እንዳቀርባቸው ተጨማሪ ጊዜ ቀጠሮ እንዲሰጠኝ ሲል፣ ተከሳሹ ደግሞ አቃቢ ሕግ ተጨማሪ ጊዜ እየጠየቀ ያለው በሕይወት የሌለን ሰው ጭምር ለማቅረብ ነው ሲሉ ቅሬታቸውን አቅርበዋል። ክብሩም ሰለሞን ተከታትሎታል።
የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የጸረ ሙስና ጉዳዮች አንደኛ ወንጀል ችሎት ፖሊስ ላገኛቸው አልቻልኩም ባላቸው 34 ምስክሮች ላይ አቃቢ ሕግ በራሴ ጥረት አቀርባቸዋለሁ ተጨማሪ ጊዜ ይሰጠኝ ቢልም ተከሳሾች ከእነዚህ ውስጥ በሕይወት የሌለ ጭምር እንዳለ እናውቃለን፣ አቃቢ ሕግ የሞተ ሰው ነው ፈልጌ ማቅረብ እችላለሁ እያለ ያለው ሲሉ በምሬት ቅሬታቸውን ገልጿል። ትዕዛዝ ለመስጠትና በምስክሮች አቀራረብ የመጨረሻ ብይን ለመስጠት ነበር የዛሬ ቀጠሮ። በመረጃና ደህንነት ሰራተኞች በነበሩት ተከሳሾች ላይ አቃቤ ሕግ ህዳር ወር ውስጥ ካስመዘገባቸው 131 ምስክሮች ውስጥ 34 ብቻ ናቸው የተሰሙት። ቀሪዎቹ ለመስማት ቀጠሮ ለመስጠት የፖሊስ መመሪያ ደርሷቸው መቅረብ ያልቻሉት ፖሊስ ሊያገኛቸው ያልቻላቸው በዝርዝር አቅርቦ እንዲያሳውቅ ነበር የተቀጠረው። በመሆኑም ፖሊስ 34 ምስክሮች በዝርዝር አቅርቦ በጽሁፍ ላገኛቸው አልቻልኩም አለም። በእነዚህ ፖሊስ ሊያገኛቸው ባልቻሉ ምስክሮች ላይ ትዕዛዝ ለመስጠት የአቃቢ ሕግ አስተያየት ተጠየቅም። አቃቢ ሕግ ለማግኘት ከባድ አይደለም፣ በስልክ የማገኛቸው ናቸው። የተወሰኑት በህመም እንዲሁም አንዷ በወሊድ ምክንያት ነው። እናም ላቀርባቸው ስለሚችል ተጨማሪ ጊዜ ይሰጠኝ ሲል ጠይቋል። ጠበቆች ደግሞ ከሐምሌ ወር 2011 ዓ.ም ጀምሮ ተመሳሳይ ምክንያት እየቀረበ ነው። በእንደዚህ አይነት ምክንያት ወደ ኋላ መመለስ የለብንም፣ የመጨረሻ ትዕዛዝ ይሰጠን እንላለን። የእነዚህ ምስክሮች ምስክርነት ቢቋረጥ ይሻላል ስንል እናመለክታለን ብለዋል።
ከተከሳሾቹ አንዱ በምሬት አቃቤ ሕግ ስራውን በአግባቡ እየሰራ አይደለም፣ ፈልጌ አቀርባለሁ የሚለው እኮ አንዱ ምስክር በጎንደር ወህኒ ቤት አቃጥሎ ሊያዝ ሲል ሲታኮስ የሞተ በሕይወት የሌለ ሰው ነው። አንዱ ደግሞ ከአገር ውጭ እንዳለ እናውቃለን ሲሉ ተናግረዋል። አቃቤ ሕግ ተጨማሪ ጊዜ የጠየቀው በሕይወት የሌለን ሰው ፈልጌ አቀርባለሁ ማለቱ አግባብ አይደለም። ግራ ቀኙን ክርክር የተመለከተው ፍርድ ቤት ጥበቃ እንዲደረግላቸው የተባሉት 27 ምስክሮች ከዚህ በፊት ክርክር የተካሄደባቸው ናቸው። እንዲሁም እነዚህም 34 ምስክሮች ላይ